ትኬት ያጣ ምስኪን አለ። ስንት ታሞ ሀገሩ መግባት ፈልጎ እዚህ ቤት እየመጣ ትኬት የሚለምን አለ። በነፃ ስትሰጣችሁ ለምንድን ነው አንድ ነገር የምታረክሱት? ለምን አልሄድም እንዳለች እኔ አላውቅም። ትምጣና እዚህ ጋር ህዝብ ፊት ትናገር። እኔ እዚህ ጋር አልቅሼ ነው ብር የለመንኩላት። እኔ ለማኝ እየተባልኩ ነው ለተቸገረ ለታመመ ሁሉ የምለምነው። በመጨረሻ ብሩም ትኬቱም ሁሉ ነገር ሲሰጣችሁ አልሄድም። በጣም ከባድ ነው። በጣም እውነት።
አቡየው ያመጣት ልጅ ወደኛ ጋር ሀገር መግባት አትፈልግም፣ እዚሁ መታከም ነው የምትፈልገው ይላል። ሀገር ለመግባት አይደለ እንዲ ሀቢባ ብር የሰበሰበችላት።
እኔ ማስረጃ አለኝ። አገርሽ ማትገቢ ከሆነ፣ ለዚህ ሀገር ኢቃማ ማሰሪያ ከሆነ ለመንግስት፣ ለዚህ ለሀብታም መንግስት የቀራማ የሚከፈል 27,000 ድርሃም እኔ አላሰባስብም። ምንድን ነው የምትፈልጊው? አገር ይገባለሁ። ሁሉም ያዋጡት ሰምተዋል። ኤግል ራሱ 50,000 መጀመሪያ ያለው ታሪኳን ሰምቶ ልቡ ስለተነካ ነው 50,000 ያዋጣው። ሁሉም አገሬ መግባት ፈልጋል። በቃ አገርሽ ገብተሽ ቡና ጠጡም ሰርተሽ ድንች ሽንኩርትም ቸርችረሽ ልጅሽን አሳድጊ። አዎ ማትገቢ ከሆነ ግን እኔ ያልሰበስብም ሰ እገባለሁ። ሀቢባዬ okay። አዜብ ጋኒ ደውዬ፣ አዜብ ደውላልኝ ነበረ። Process ኡን cancel አድርገሽ ልታሰሪበት የነበረውን ብር ስንት ነው ስላት 6,000 ስትለኝ በእጇ ስጫት። እውነት ልትረጃት ከፈለሽ ብሩን በእጇ ስጫት፣ ብሩ ነው የሚጠቅማት፣ አገሯ ይዛው ትግባ አልኩኝ። እሺ አለች አዜብ፣ አላህ ይስጣት። ሁሉን ነገር ጨርሳ ትኬቷን ቆርጣ 7,000 ድርሃም በእጇ ሰጥታ
ልብስ ገዝተን አቡ ልብስ፣ ጫማ፣ ሁሉ ነገር ለልጇ፣ ለእናቷ፣ ለእሷ ዙረን አብሬ ዙሬ ስራዬን ትቼ አንድ ሻንጣ ሙሉ ልብስ ገዝቼ።
እኔ ኢመራትን አልለቅም፣ እዚህ ሀገር የቀበርኩት ነገር አለ አልሄድም ካለች እዛ የተሰበሰበው 474,000 በእኔ ኃላፊነት ነው የተሰበሰበው አይደለ? ህዝቡን ጠይቄ ለካንሰር ታማሚ ኩላሊቱ fail ላደረገበት ሰው ይሰጣል። እዚህ ከሆነ መኖር የምትፈልገው ትኑር። ከልጅነቷ ጀምሮ ይዛው የኖረችውን ጠባሳ እኮ ነው አሁን ህመም ብላ እሺ ብለን ያደረግነው አይደለ? በመጨረሻ ሰዓት ምንድን ነው የሁሉ እንትን?
አቡዬ ደዊ ደዊ፣ በእናትሽ እስቲ ደዊ ደዊ ትምጣ።
ሉባባ ነይ፣ እየጠበቅንሽ እኮ ነው ቲክቶክ ላይ። እምቢ ምን እምቢ አለሽ? አንድ ቁጥር ጻፊ። አንድ ቁጥር አንድ ቆይ፣ አሁን እያየሁሽ ይኸውልሽ፣ አሁን ግቢና ይሄ ኪዩ የሚለው account ሽ ነው አይደል? ከዚህ በፊት የመጣሽበት account አይደል? ኪዩ ይህ እስኪ የትኛው ነው ልወቀው? ይሁ የትኛው account እንደሆነ አሁን ማልቀስ ምናምን ምንም አያደርግም። ትኬትሽ ሊቃጠል ነው። አሁን 2 ሰዓት ከ35 ነው። በረራሽ 5 ሰዓት ነው። 3 ሰዓታት ነው ያለሽ። ኤርፖርት መገኘት አለብሽ። ሉባባ ተይ። ሰው ጋር ነበር ያስቀመጠችኝ። ታዲያ five star ሆቴል ታስቀምጥሽ? እሺ የት እንድታስቀምጥሽ ነበር የፈለግሽው? ማን ጣለሽ? ማን ጣለሽ? አልሄድም ብለሽ ነዋ። እሺ ነይ ነይ። ለማንኛውም የደረሰብሽን ነገር ነይና እዚህ ጋር ተናገሪ። 6200 ሰው እየጠበቀሽ ነው። ትመጫለሽ አትመጪም? ትመጫለሽ አትመጪም? አሁን ይኸውልሽ አንድ ቁጥር ጻፊ፣ እኔ ያስገባሻለሁ። አንቺ ገብተሽ ብቻ ከአንቺ የሚጠበቀው ገብተሽ እዚህ ጋር አንድ ቁጥር መጻፍ ነው። ምንድን ነው ስሙ? የቲክቶክሽ ስሙ ንገሪኝ እንዳውቀው። ከዚህ በፊት የገባሽበት ኪዩ ነው የሚለው፣ ኪዩ እሱ ነው። በቃ እሱ ከሆነ እኔ ስብሻለሁ። By the way ሳራ፣ አንቺና አዜብ ናችሁ ልጅቷን በጣም ያቀበጣችኋት ሽሩሩ ብላችሁ።
እኔ ሀቡን የምላድርግ ይኸው አሁን አንቺ ጋር ከደቂቃው በፊት ተደውሎ ሰምተሻል። አልሄድም እር እያለች accommodation ስጮ እሺ እኔ ምን ላድርግ?
እናንተ ናችኋ። ምን ምን ይነጠፍልሽ?
እኔ ምን ላድርግ?
ምን እንዳለች ታውቂያለሽ? አሁን
አውጥተው ጣሉ።
ከሰው ጋር ነበር ደባል ያስቀመጠችኝ።
እንደ accommodation ነው የተቀመጠችው እና እንዴት ትሁን ታዲያ?
ብቻዋን ነበር የምትፈልገው። Five star hotel ነበር የምትፈልገው።
እንዴ አንቺ ቆይ እንዴት አይነት ነገር ነው እንዴ? ሰው ወዴት እየተመራ ነው? አቡ እራሱ አይደለች ከአቡዳቢ የመጣችው እንዴ? ተው እንጂ እንዴት ነው እንዴት ነው? ልጅቷ በጣም እንትን ነች እንዴ። እሺ እኔ ምን ላድርግ አቡ? እኔ ምን ላድርግ? እመቤቴ እኔ ብዙ ሰው ረድቻለሁ በህይወቴ። እኔ እንጃ እኔ በቃ እንደዚህ በእውነት መናገር አልፈልግም።
ችግር የለውም። ትግባና እንዴ ከሰው ጋር ነው ያስቀመጠችኝ።
ምንድን ነው ያደረግኳት እኔ? ምንድን ነው አሁን አስበሽዋል? እናንተን አምኜ እናንተን አምኜ
እናንተን አምኜ እኛን አምነሽ ምን ሆነሽ ስላት አዜ ወስዳ ከሰው ጋር ነው ያስቀመጠችኝ እና ብቻዋን አንድ ቤት ነበር የምትፈልገው።
እሺ አሁን ትግባና የምትፈልገውን ብቻ ትናገር። እውነት በእናትሽ እውነት እኔ በጣም
እናንተ መጻፋችሁን አቁሙ። ቁጥር መጻፋችሁን አቁሙ።
አቡ በእናትሽ አስገቢና ትናገርና የምትፈልገው ነገር አይተሻል። ትኬት 2200 ሲባል discount ይውጣ ተብሎ 1700 ብር ትኬት ተቆርጦ አይተሻል። በዛ ላይ ደግሞ ትናንት ደውዬ ስጠይቅሽ በድርሃም ነው የምትፈልገው ስትይኝ እሺ አልኩኝ። አሁን ለምንድን ነው ሻንጣ ብዙ ሻንጣ ይዤ እንደ እማልሄደው ነው እንግዲህ ጭቅጭቁ።
አዎ እኮ ሻንጣው ለመሰለሽ ቢዝነስ ልትሰራ 20,000 ብር ተቀብላለች ከሰው። ሰው እርዳታ guys፣ ሰው በእርዳታ ብር እየሄዳችሁ በተለመነ በእርዳታ ብር ትኬት እየተቆረጠላችሁ በእርዳታ ብር ልትታከሙ ብር ተሰብስቦላችሁ የሰው ትኬት በገንዘብ እንደ ሆስቴስ ትይዛላችሁ። የሰው ሻንጣ 20 ኪሎ ሻንጣ extra ከትኬቷ ከሚለው በላይ extra ሻንጣ ካልያዝኩኝ 20,000 ብር በልቼበታለሁ። ሚዲያ ላይ ፎቶን ትለጥፋለች። ማናት? አገናኝን ልጅቷ ሚዲያ ላይ ፎቶሽ የምትለጥፈው። ሻንጣዋን ትውሰድ። እንዴት ለታማሚ በእርዳታ ለምትሄድ ልጅ ሻንጣ ታስይዛለች? እሷስ አንቺስ እንዴት 20,000 ብር ትቀበያለሽ?
አቦ እኔ ደግሞ ብያታለሁ፣ ከፈለግሽ የልጄ ይኸውልሽ አሁን ተስፍሽ የሚወስድልኝን ሻንጣ የመጀመሪያ ቀን ልብሱ ሲገዛ እኔ 10,000 ብር እሰጥሻለሁ። ትንስዬ ልብስ ነግሬሽ የለ ልጄ ትምህርት ቤት ስልኳን ጥላ ብዬሽ የለ እዛ ላይ ልብስ አርጌ ልክላታለሁ። 10,000 ብር እኔ እሰጥሻለሁ እኮ ብያታለሁ። አቡ
መታለች እያሉ ነው። መሲ ሀበሻ ኪዩ የሚል የአካውንቷን ልንገርሽ። ባለጉዳዩ ብቻ ናት የምትገባው guys። So የሚመለከተው ጉዳዩ እኔን ሳራንና ልጅቷን ስለሆነ ሶስታችን እዚህ ጋር እንነጋገራለን። ሌላ ተጨማሪ ሰው አያስፈልግም። እሺ ውዶቼ፣ ጭቅጭቅ፣ ክርክር ምናምንም አያመጣም። መግባት አላወቀችበትም ጭራሽ። ይህንን ነው የላከችልኝ። እንዴት ላድርግ? ሰው አጠገቧ የለም።
ካልሆነ ወደ እኛ ሱቅ ትሂድ አቡ።
ባባ ሰው አጠገብሽ የለም። እነ ሳራ ሱቅ ታውቂዋለሽ? እነ ሳራ ሱቅ መሄድ ትችያለሽ። አገባቡን አላወቅሽበትም። የላክሽልኝ እኮ system notification ነው። ይኸውልሽ ቲክቶክ ላይ ትገቢና የዛን ጊዜ እንዴት ነው የገባሽው? ማን ያስገባሽ የዛኔ? እኔ ቤት ገብተሽ ታሪኩን የተናገርሽ ጊዜ ማን ያስገባሽ? ቆይ ወደ ዋትሳፕ share ላርግልሽ። ቆይ ወደ ዋትሳፕ share ላርግልሽ። ከዛ እሱን ነክተሽ ትገቢያለሽ። ቆይ
ኧረ አቡ ትችላለች። እኔም ቤት ደጋግማ ገብታለች። ትችላለች፣ ታውቃለች። ትግባ። ካልሆነ እኛ ሱቅ ትሂድ። ኢንተርኔት ከሌላት እኛ ሱቅ ትሂድ።
ኧረ አላት፣ ኢንተርኔት ስላላት እኮ ነው ዋትሳፕ ላይ ከኔ ጋር voice እየተላላከች ያለችው።
Okay ጥሩ እሺ።
አሁን ላኩልሽ voice እንትን ነው፣ በስህተት ነው one open ነው ያደረኩት። ይኸውልሽ አሁን የምልክልሽን link እሱን ነክተሽ ግቢ እሺ። ስንቴ እኮ ገብታለች፣ እኔ ቤትም ታሪኳን ተናግራለች። እንዴት አሁን ጠፋባት? ከባድ ነው እውነት፣ በጣም ከባድ ነው። ሰው ሁለተኛ ሰው እንዳንረዳ እኮ ነው የሚያደርገን። ሁለተኛ مشاكل مشاكل مشاكل። ቆይ አንዴ እንዴት ነው share የሚደረገው? እንደዚህ sorry ያስተጋባል። ይኸው ላኩላት link ኡን። አሁን እሱን ነክታ መግባት ነው። ሉባባ ይሄንን link ነክተሽ ግቢ። አሁን ገብታ ነበር። Sorry, sorry, sorry guys፣ በዚህኛው ስለከፈትኩ ነው። አሁን ገብታ ነበር ነው ያላችሁ። አይታችኋት ነበር ገብታ። ወይኔ guys ትኬቱ ሊቃጠል ነው። 5 o'clock እኮ ነው፣ 5 ሰዓት።
ተስፍሽና ታሜ ምናምን ወደ accommodation ያረፈችበትን ቦታ ለህዝብ ማሳየት ስለሚፈልጉ እየሄዱ ነው። እሷም ደግሞ መሄድ ከቻለች ወይኔ ሱቅ
አያስፈልግም። የሁሉ ነገር ለህዝብ accommodation ማሳየት ነው ያለው።
لا لا لا፣ ለምን መሰለሽ አንዳንዴ ለኬ ሰው ሲያለቅስ እንደዚህ ተሰሚነት አለው ማለት ነው ብለን እንደናስብ እንዳያረገን እንሂድ፣ ይታይ፣ በቃ መታየት አለበት። መቼም መልካምነት ደግነት ለራሱ ሆኖ ሳለ ግን ደግሞ እንደዚህ አይነት አሳፋሪ ስራ የምንሰራ ሰዎች ካለን በጣም ሕሊና ቢሶች ስለሆንን እንየው፣ ችግር የለም እንየው። እሷ ትምጣ። የተበደለችውንም ማወቅ እፈልጋለሁ እኔ ለምን ምናልባት እኔ የማላውቀው ነገር ካለ ሂጂ ሂጂ ብዬ እዛ ወስጄ ይህንንም ማወቅ እፈልጋለሁ።
እኔ በህይወቴ ማንንም እኔ አሳርፌ ስለማላቅ ምን ስለማላቅ እንደዚህ አይነት ነገር ለመጀመሪያ ጊዜ እስካሁን ድረስ አምስት ሰው ሸኝቻለሁኝ። ከማማ ከእናታችን ከድጃ ጋር ትናንትና ወንድም ካልል ከተቀበላት ጋር እስከ ዛሬ አራቱን የሸኟቸውን ሰዎች አይሻ እህቴ ናት የተቀበለችልኝ። አንድ ወንድም ካልል ተቀበለልኝ። አንድ እንደዚህ አይነት ነገር ደርሶ አያውቅም። ማሳረፍ ምናምን እኛ ግዴታችን አይደለም። ኢጃዛ ቤት አርፈው ትኬት ከሆነ ችግራቸው ትኬት ከህዝብ ተለምኖ ይሰጣቸዋል። ገባሽ? መሄድም አልነበረባትም እዛ አዜብ ጋር። በቃ አሁን አንድ ላይ ስለ ችግሬ ያለችው አንድ ላይ ያረፍኩ አይደል? ብቻዋን ነበር የምትፈልገው አንድ room ለብቻዋ።
ኧረ እሱ ከሆነም ችግር አልነበረውም መቼም የሰው
ይሄ ነው ጥጋብ ማለት፣ ይሄ ነው ማጨማለቅ። አየሽ፣ ምንም ችግር የለውም ስለምትይ ነው ሳሪ። አንድ ሰው በህብረት አሳርፈሽው ይሄ ነገር አይመጥነኝም ካለ የሚመጥንክ ቦታ ሂድ ብሎ በር መክፈት ነው። እንደዚህ እሽሩሩ ጭምልቅና አይሰራም።
እምልሽ አቡ ፍላጎቷን ብናውቅ እኮ ጥሩ ነበረ። ግን ፍላጎቷን even እኔ ማወቅ ራሱ እስካልቻልኩ ድረስ በቃ ማለት አልቻልኩም ፍላጎቷን። አሁንም ቢሆን መታ ፍላጎቷን ማወቅ እፈልጋለሁ። በቃ ይህንን ነው ማወቅ የምፈልገው። ለምን
ለመግባት ማለት ነው። በር ላይ ማንጥፎ ተኝቶ ትኬት ተቆርጦ እስኪሰጠው ይጠብቃል። እኔ እዚህ ቤት ስንት ችግር ነው የምሰማው። ስንት የታመመ የሚበላው ያጣ ትኬት ያጣ እያለ ምንድን ነው 474,000 ተሰበሰበላት። ኢትዮጵያ እየጠበቃት ነው። አንድ ትኬት ተቆረጠላት። 7,000 ድርሃም በእጇ አዜብ ሰጠቻት። ሰው አመሰግናለሁ በጣም በነፃ የተገኘ ነገር ስለሆነ ነው ብሎ እንደመሄድ አሁን 5 ሰዓት ትኬቱ እኮ ሊቃጠል ነው guys። 2 hour before እኮ ሰው ለ booking እዛ ለ check-in መድረስ አለበት። 2 hour before ለ5 ሰዓቱ አሁን 3 ሰዓት ኤርፖርት መሆን አለባት። እሷ ግን ኤርፖርት አልሄድም አለች። ትኬቱ ልታቃጥለው ነው። ስንት ትኬት ያጣ እዚህ እያለቀሰ የሚለምነን እያለ በነፃ ሲገኝ ድሮም እኮ መሄድ አልፈለገችም። በቃ አትሄድ፣ ችግር የለውም። ካልሄደች የተሰበሰበውን ብር እኔ ነግሬያታለሁ። ኢትዮጵያ ካልሄድሽ ለዚህ 27,000 ድርሃም ለመንግስት ለቀራማ never እኔ አላሰባስብም ብያታለሁ። ስለዚህ አሁን ቃሌም ቃል ነው። ይህ ብር ለኩላሊቱ fail ላደረገ ሰው፣ ካንሰር ለያዘው ሰው፣ ለባሰበት ሰው ነፍስ እናድንበታለን። ህዝቡን አስፈቅደን። አላወቀችበት መሰለኝ።
ወደ እኛ ሱቅ ሂጂ በያት አቡዬ፣ ወደ እኛ ሱቅ ወይም ደግሞ ተመልሳ accommodation ትሂድ። ተስፍሽም ታሜም ስላሉ እዛ ያገኟታል። ችግር የለም።
አይ እናንተ ሱቅ ትሄዳለች። አንዴ
እኛ ሱቅ ትሂድ፣ በቃ እኛ ሱቅ ትሂድ። እዛ ሳንቲም ይሰጧታል። ችግር የለም።
የሚቀርብሽ የት ነው ልበላት? አንዴ ሳርዬ።
እሺ።
እሺ ውዴ፣ አሁን እንትን accommodation ወይም የነሳራ ሱቅ ሳሪቲን ታውቂያታለሽ? ኤርሚ አበሻ የቱ ይቀርባችኋል? አሁን ካላችሁበት ቦታ ከእንትንና ከኤርሚ ሀበሻ ሱቅና ከ accommodation ኑ የቱ ይቀርባል? የሚቀርባችሁ ቦታ ሂዱና በዛ ዋይፋይ ግቡ። እዚህ ጋር እየጠበቅናችሁ ነው። እሺ።
Comment ማድረጋችሁን ብታቆሙ ልጅቷ ስትጽፍ ሀቢባ ማየት ትችላለች። እና እዚህ comment የምታደርጉት ሰዎች ለተወሰነ ሰዓት ላይ እንደሱ ብለሽ አስቆሚያቸውና ልጅቷን ማየት ትችያለሽ። ልጅቷ የሆነ ነገር አንድ ቁጥር ብቻውን ማየት ስለማትችይ ወይ ደግሞ በቃ comment ሲደረግ ወዲያው ወዲያው ስለሚሄድ ቢቻላችሁ የተወሰነ ሰዓት እዚህ ያላችሁ ብዙ ሰው ነው። ምክንያቱም ሀቢባ እንኳን እኔ መግባት ፈልጌ እንኳን ማግኘት አልቻልኩም። ስለዚህ ለእሷም እንትና አስቸጋሪ ስለሚሆን የተወሰነ ሰዓት ሁላችንም ከ comment ላይ የተወሰነ ሰዓት ቆዩና finally I think ልጅቷን ማግኘት ትችላለች። ያው በተረጋጋ መንፈስም እንትን ማድረግ ይቻላል እና አንዳንድ ጊዜ ነገሮች ጊዜ process ይወስዳል። አሁን እንትናን ለምሳሌ ዛሬ ከድጃ እዚኛ ጋር ያለችውን እንኳን account ከጠዋት ጠዋት ለምሳሌ account ወጥቶላት ለእኛም ለአንቺም መረጃ እንዲሆንሽ ወደ account ቷ በእጅ በ cash ስለሆነ መስጠት ስለሌለብን account ለማውጣት እንደገና head office ሄዶ account ቷ ራሱ ቁጥር confirm እስከሚደረግላት ያው ቁጭ ብላ እየጠበቀች ነው ወደ family ዋ ለመሄድ። እና ሁል ጊዜ ትዕግስት እንደዚህ አንዳንድ ቦታ ላይ ያላችሁ ሰዎች ሄዶ ሰዎችን ከመክሰስ ትንሽ ትዕግስት ያስፈልጋል። ሁሉም ነገር ያስፈልጋል። ሌላ በተረፈ ግን እንደ መፍትሄ ቅድም ያለችው ነገር ይሄ የሰው እቃ ተሸክሜ ምናምን ያለችው ነገር ካለ ከተሰበሰበላት ገንዘብ ላይ ያንን 25,000ውን ለልጅቷ መልሶ ሻንጣዋን ለልጅቷ ተመላሽ ማድረግ ነው።
ጎበዝ፣ ትክክል። ሻንጣው እኔም ያልኩት እንደዛ ነው። ሻንጣውን ተመላሽ አድርጊ። ቅድም በስልክ ያልኳት ማለት ነው። እዚህ ጋር ሳይሆን በስልክ ያልኳት 20,000 ብር ነው አይደለ የተቀበልሽው ከሷ? ከተሰበሰበልሽ 700 474,000 ላይ 20,000 ቆንጠር አድርገሽ እንኪ ብለሽ መመለስ ነው እኮ። ይሄ ሁሉ የሚያስጨንቅ ነገር እኮ አይደለም። ትኬት እስከ ማቃጠል፣ አሁን ትኬቱ ሊቃጠል ነው። Because flight ቷ የቀረው 2 hour ነው።
በምንድን ነው? በ Fly Dubai ነው የገዛሽ?
No፣ Saudi Airlines ነው። ልክ እንደ ከድጃ።
No እኮ ሳውዲ እኮ ማለት penalty ብቻ ከፍለሽበት እኮ ወረስካም አንዳንድ አሁንም እንትን ካለባት እሱን ማስተካከል ያስፈልጋል። ግን ያለውን ነገር ፈቶ ምን ብሎ በትክክል ማድረግ ነው። Penalty ምን ያህል ነው ብለሽ እሱም ትኬቱን check አድርጎና ለምሳሌ 100 ድርሃም ምናምን መቀጣት ሊሆን ይችላል የሚሆነው። ስለዚህ እሱን check ካደረጋችሁ በኋላ የግድ እንትን ላይሆን ይችላል። እና ያው በተረጋጋ መንፈስ አንቺም ተረጋጊ። ብዙ ኃላፊነት እኛ ገና ብዙ እንፈልግሻለን፣ ብዙ የሚጠብቅሽ ሰው አለ እና በትንሹም በትልቁም እንዲህ ተናደሻችሁ።
እሺ፣ thank you። አልናደድም።
እሺ፣ bye።
አመሰግናለሁ ወንድሜ።
እና comment ኡን
ፈቃደኝነት ግን እኮ አልመለስክልኝም። ጠዋት WhatsApp ላይ ልኬልህ እኔም
ምንም ቤትሽ ነው ማዘዝ። እርግጠኛ መሆኑን ለማወቅ ብቻ አንቺ voice አስቀምጪ እንጂ፣ voice አስቀምጪ ምናምን ባይመችሽ እኔም ባላነሳ voice አስቀምጪ እንጂ በማንኛውም ሰዓት አንቺ ያመንሽበት ሰው መጥቶ እዚያ አርፎ ወደሚፈልግበት መሄድ ይችላል። ያለውን ነገር አድርግ። ይሄ እንደ ማንኛውም ቤትሽ ማዘዝ የምችይበት ነው። በተረፈ ግን ልጅቷን እስከምታገኛት አሁንም ሰውን comment አስቁሚ፣ comment አስቁሚ።
አይ፣ ኢንተርኔት ያለበት ቦታ እየሄደች ነው፣ ገና ስላልመጣች ነው እንጂ ያቆማሉ comment። አልመጣ
ያንንም ልታገኛት ስትሞክሪ ስለሚቸገር እንደዛ ነው የሚሆነው።
እሺ፣ በጣም አመሰግናለሁ ወንድም ካሊድ፣ አላህ ያክብርልኝ፣ አላህ ይስጥልኝ። እሺ።
እሺ።